ይህንን information ስለሰሙ ገና እኮ ይሄ ሰው እኮ በሽተኛ፣ ይሄ እኮ trial ኡ clinical trial ኡ የታመመ ከመሬት ተነስተ ያን dexamethasone ብትወስድ ተገቢ አይደለም። ሐኪሞቹ ለበሽተኞቹ መድኃኒት ሰጥተው ነው አንተ ነግረሃቸው ቢወስዱ ደስተኛ ናቸው። ሰው ይፈልገዋል በሚል ተፈላጊነቱ ጨምረዋል በሚል እና ርካሽ ነበር፣ በሳንቲም ነበር። ይገርምሃል፣ customer ኡ ገባ በጣም feeling ኡ ጥሩ ይፈራል።
ሰላም ጤና ይስጥልን። የተወደዳችሁ የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምን አላችሁ? በያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ራሳችሁን ከአስከፊው የኮቪድ-19 ወረርሽኝ በመከላከል ከሕክምና ባለሙያዎችም የሚሰጥን ምክር ተግባራዊ በማድረግ ለነገ እንድንቆይ ዛሬም አደራችን ይድረሳችሁ። እዚህ እዮሃ ሚዲያ ስቱዲዮ ላይ እኛ የተለያዩ ዝግጅቶችን እየሰራን ወደ እናንተ ማድረሳችንን ቀጥለናል። ዛሬም እንደተለመደው በአንድ ርዕሰ ጉዳይ በእዮሃ እንግዳ ሰዓታችን ተገኝተናል። ርዕሰ ጉዳያችን ከሰሞኑ ለኮቪድ-19 ወረርሽኝ መድኃኒትነት መዋል ይችላል ስለተባለው ስለ dexamethasone ስለተባለው መድኃኒት ነው የምናወራው። ከዚህ ጉዳይ ጋር በተያያዘ ሊያወሩን እንግዳ ሆነው የመጡት የፋርማሲስት ባለሙያዋ ኢየሩሳሌም ትኩ አጠገባችን ይገኛሉ። ከእሳቸው ጋር የምናደርገውን ቆይታ በጋራ አብረን እንድንከታተል የምጋብዛችሁ ሚልኪያስ ጌታቸው ነኝ። ከመላው የስቱዲዮ ባለሙያዎች ጋር አብራችሁን በመቆየት ሸጋ ጊዜ አሳልፉ። ኢየሩሳሌም እንኳን ደህና መጣሽ። አንቺ ልበል አንዱ።
ችግር የለም፣ አንቺ በል።
እሺ መልካም። ኢየሩሳሌም እንኳን ደህና መጣሽ፣ ጥሪያችንን አክብረሽ።
እንኳን ደህና ቆየኸኝ።
እንዴት ነው የፋርማሲ ስራና ኮቪድ-19?
ከባድ ነው፣ ይከብዳል። Especially በዚህን ሰዓት በጣም ከባድ ነው። መጠንቀቅ አለብን። በብዛት customer ይመጣል፣ ታማሚ ይሁን አይሁን አታውቅም እና ተጠንቅቀን ነው ደግሞ ህዝቡን ማገልገል ስላለብን ራሳችንንም ተጠንቅቀን ህዝቡንም ማገልገል ስላለብን የሰራ ነው።
እንግዲህ ያው የፋርማሲ ባለሙያዎች የጤና ባለሙያዎች ይህንን ወረርሽኝ በግንባር ቀደምትነት ከፊት ተሰልፈው ከሚዋጉ የሙያ መስኮች ውስጥ ይመደባሉ እና በዚህ አጋጣሚ በአንቺ ስም ለሙያ አጋሮችሽ፣ ለፋርማሲስቶች፣ ለጤና ባለሙያዎች፣ ለዶክተሮች ያለንን ምስጋና ማቅረብ እንፈልጋለን። ከሰሞኑ እንግዲህ መረጃው የወጣው ከወደ እንግሊዝ ነው። Dexamethasone የተባለ መድኃኒት ለኮሮና ቫይረስ ወይም ለኮቪድ-19 መዋል ይችላል የሚል መረጃ ወጣ። እስቲ በባለሙያ አንደበት መድኃኒቱ ምንድን ነው? ስለ መድኃኒቱ ይዘት ትንሽ ብናወራ በእሱን ጀምር።
አዎ፣ dexamethasone በእርግጥ ለኮቪድ-19 መድኃኒትነት ውሏል። ኦክስፎርድ ዩኒቨርሲቲም አረጋግጧል ይሄን መሆኑን ማለት ነው። ምን መሰለ፣ dexamethasone በባህሪው corticosteroid group ከሚባሉት anti-inflammatory drug ነው። Anti-inflammatory ማለት ምን ማለት ነው? Inflammation ን ጉዳትን የሚቀንስ ነው። Especially respiratory tract አካባቢ ማለትም መተንፈሻ አካል አካባቢ ያሉትን ህመሞች የሚያስታግስ ወይም የሚቀንስ ነው። ኮቪድ-19 ደግሞ ምንድን ነው ስራው? ኮቪድ ቫይረሱ እዚህ አካባቢ ያሉትን መተንፈሻ ክፍል ያሉትን attack ያደርጋቸዋል። System ኡ እንዲቀንስ ማድረግ ነው። እንዳንተነፍስ ያደርገናል። በዚህን ጊዜ ምንድነው አተነፋፈስ ይስተጓጉላል። እና በዚህን ሰዓት ምንድነው ይሄ dexamethasone ኑ ሲወሰድ ምን ይላል መሰለ፣ ኦክስፎርድ ዩኒቨርሲቲ እንትን ያለው ነው፣ በቬንቲሌተር ያሉትን አንድ ሶስተኛ ከሞት ውስጥ ማለት ነው፣ ከሶስቱ አንዱን dexamethasone ሰጥተው treat እንዳደረገ ነው። ኦክስጅን ላይ ያሉትን ደግሞ አንድ አምስተኛ ለአምስት ሰው clinical trial ተደርጎ በሕክምና ማለት ነው ለአምስቱ ሰዎች ተሰጥቶ አንዱን ሰው አድኗል። ምንድነው ምክንያቱ ስራው? ይሄ እንትን anti inflammation drug ነው፣ treat ያደርጋል። Immune system የሚባል ነገር አለ። Immune system ማለትም የመከላከል ብቃታችንን ይሄ ቫይረስ ይቀንሰዋል። ይሄ ቫይረስ ይቀንሰው ደግሞ dexamethasone ደግሞ ምንድን ነው የሚያደርገው? ይሄንን ቫይረስ attack ያደርገውና የመከላከል ብቃቱን ከፍ እንዲያደርግ ያደርገዋል። በዚህን ሰዓት የመተንፈስ አተነፋፈሳቸውን ይከፍተዋል። ምንድነው ይሄ ቫይረሱ የአተነፋፈስ ቱቦውን ሲዘጋው፣ ይሄ ደግሞ በ anti ነው። Anti ማለትም ተቃራኒ ነው። ያንን ያገለውና ቫይረሱን አተነፋፈሱ እንዲከፈት ያደርጋል። ነገር ግን dexamethasone ነው ብለን አሁን ብዙዎቹ ይገርማል እየመጡ በቃ ይህንን information ስለሰሙ ገና እኮ ይሄ ሰው እኮ በሽተኛ፣ ይሄ እኮ trial ኡ clinical trial ኡ የታመመ especially አሁን ቬንቲሌተር ላይ ያለ እንደገና ደግሞ አዎ ጽኑ ኦክስጅን ላይ ያለ ነው እየሰጡ treat ሆኖ የወጣ እንጂ አንተ ከመሬት ተነስተህ ያን dexamethasone ብትወስድ ተገቢ አይደለም። ሌላም effect ኦች አሉት dexamethasone፣ anti-inflammatory፣ እንደገና ለ hemorrhoid እንትን እብጠት፣ ለእብጠት ለተለያዩ ነገር ይሆናል።
እብጠት ማለት የእግር ነው።
Swelling፣ አዎ፣ swelling ለሚሆኑ አሁን ለ specially allergic reaction ላላቸው፣ allergic ማለት ምን ማለት ነው በአማርኛ ምንድን ነው የሚባል፣ እንደ ማሳከክ፣ እብጠት፣ የተለያዩ ኢንፌክሽን ሲኖር ለዛ መድኃኒቱ ለዛ ይሰጣል። የሚሰጠውም በ tablet form አለ፣ በመርፌ form አለ፣ ለአይንም አለ፣ ለአይንም የሚሰጥ አለ። Dexamethasone የሚሰራው በአይን አለ፣ ለጆሮ፣ እንደገና በመርፌ፣ እንደገና በሚዋጥ። እና ይሄ ግን አሁን normally ኮቪድ ላይ የሚሰራው specially PO ውን ነው። PO ማለት የሚዋጠውን ነው። 10 days ለ10 ቀን 6 ሚሊግራም፣ 4 ሚሊግራም አለ፣ 4 አለ፣ 8 አለ፣ 0.5 አለ። ግን clinical trial ኡ 6 ሚሊግራሙን ለ10 ቀን በተከታታይ ሲሰጧቸው effective ወይም ውጤታማ ሆኗል። በ injection form ም አለ። ግን ነገር ግን ይሄ ተሰጠ ተብሎ እንዲሁ ዝም ብለህ መተህ ካንተ አሁን ፋርማሲስቶች ጋር መተው እኛን ይጠይቁናል። እንዲህ ያለ dexa አለ። የሆነ ሰዓት ደግሞ እንደውም የወባ Coartem፣ no Coartem፣ ምንድነው Theophedrine በጣም የፈለጉት ነበረ። ግን እንዲህ በዝም ብሎ information አዎ፣ treat ያደርጋል በሚል information እየመጣ እዚህ ጋር እኮ ሐኪሞቹ trial አድርገው ሙከራ አድርገው እንዲህ እንዲህ ከእንዲህ እንዲህ ሰው እንዲህ እንዲሁን ድኗል በሚል ሄደው ነው treat ተደርጎ የሚወጣው እንጂ እኛ ዝም ብለን ልንወስድ አይገባም።
የወባ መድኃኒት።
እና እንዳልከው ስራ ላይ ውሏል dexamethasone፣ effective ም ነው። እኔ እንደውም ይመስለኛል ከትንሽ ጊዜ በኋላ ይሄንን ካገኙ ከሌላም ጋር አድርገው accurate የሆነውን ትክክለኛ የሆነውን የኮሮና ቫይረስን መድኃኒት ያገኛሉ ብዬ እንትን እላለሁ። ምክንያቱም እዚህ ጋር ውጤታማ እያደረገ ነው። አሁን በእኛ ሀገርም አይተክ እንደሆነ እያገገሙ ነው። አሁን የሚያገግሙ ብዙ አሉ። አገገሙ ማለት almost በቃ ዳኑ ማለት ነው። ድነው እየወጡ ናቸው። ምንድነው I think እኔ በእርግጥ በቦታው አልገባውም፣ አላየውም፣ ግን most probably ሳስበው dexamethasone ን ስራ ላይ ያዋሉት እና ደግሞ azithromycin ም አለ። ስራው ቫይረሱ ስራው እዚህ አካባቢ ነው more የሚሰራው። Attack ያደርጋል respiratory tract ማለትም መተንፈሻ ክፍላችንን attack በሚያደርግበት ጊዜ መተንፈስ ያቅታል። Plus ደግሞ ሳል ይፈጥርብሃል። ሳሉም በጣም severe የሆነ ከባድ ሳል ይፈጥርብሃል። በምትስልበት ጊዜ bleed ደምም ሊወጣ ይችላል እና አቅምክ ይደክማል። የመከላከል ብቃት ሰውነታችን የመከላከል አቅም አለው። እሱን ይቀንሰዋል፣ ይጎዳዋል። በዚህን ጊዜ አትችልም። ሳሉም ከባድ ነው፣ severe ይሆናል። I think እነዚህ መድኃኒቶችን እኛ ሀገርም ላይ maybe ሊጠቀሙ ይችላሉ። በመድኃኒት ነው እያገገሙ ማለት ሐኪሞቹ ለበሽተኞቹ መድኃኒት ሰጥተው ነው አገግመው ሲወጡ የሚያወጧቸው እና ስራ ላይ መዋሉም አስደስቶኛል። ጥሩ ሙከራ ነው።
መልካም፣ እንግዲህ አያይዘሽ ከኮቪድ-19 ጋር በተያያዘ ያለውንም ጠቀሜታ አውርተሽናል። እስቲ ምናልባት ፋርማሲስት ነሽ፣ ትንሽ ጨረፍ ለማድረግ ሞክረሻል። እንደው በደንብ እንድታወሪ ስለፈለግኩ ነው። እስቲ ገጠመኞቹን ንገሪኝ። ፋርማሲ አካባቢ የዚህ የ dexamethasone መድኃኒት ተገኘ ከተባለ በኋላ ማህበረሰቡ ፋርማሲ አካባቢ የሚያሳየው ምን አይነት ጥያቄው ጋር ምናምን በተያያዘ?
አዎን፣ በእርግጥ more ደፍረው ለመውሰድ አይፈልጉም። ገባክ? Especially አዲስ አበባ ደግሞ ከተማም ስለሆነ information ኑን more detail አንተ ነግረሃቸው ቢወስዱ ደስተኛ ናቸው። By the way ግን ይገርምሃል ህመሙ ሳይኖርባቸው ግን ዝም ብለው መጥተው መጠየቁ እኔ አንድ ሰው ነው ሁለት ሰው ነው ያጋጠመኝ። በእርግጥ እሱንም ያው ለመውሰድ ፈልጎ ሳይሆን information ኑን ማወቅ ፈልጎ ገባክ፣ ብያዝ እንኳን maybe ላስቀምጠውና ገባክ፣ በተለይ quarantine የሚባለው ነገር ህዝቡ በጣም ነው የሚጠላው ማለት ነው። አዎ፣ እና even ካለብኝ እንኳን ይህ symptom ካለብኝ እሷን ነገር ወስጄ treat ራሴን በቃ ገባክ እዛው ራሴን treat አድርጌ እንትን ልበል ልቆይ በሚል ነው እንደዛ አስበው ገና ሳይያዙ ፈርተው especially ግን quarantine ምንም ማለት አይደለም። አሁን ብዙ information አገግመው የወጡም ሲያወሩ ከሰማነው አንጻር ምንም እንትን የለውም እና ግን እኛ አሳመንናቸው እንደማይሆን ይሄ እንትን ተይዘክ or ደግሞ ሐኪም ጽፎልህ ካልሆነ በስተቀረ ዝም ብለህ መውሰድ እንደሌለብህ ስንነግራቸው በቃ ጥሩ እንትኑም ጥሩ ነው መገኘቱም ያስደስታል ብለው ሄደዋል። ብዙም እንትን አላለም።
መድኃኒቱ አላኪም ትዕዛዝ ወይም አላኪም ማዘዣ የሚወሰድ መድኃኒት ነው።
ያ በሐኪም ትእዛዝ ነው እንጂ ያለ ሐኪም መድኃኒት አይሰጥም። ያለ ሐኪም ትእዛዝ።
ያለ ሐኪም ትእዛዝ የሚወሰድ አይደለም። አንዳንድ ጊዜ አሁን አንዳንድ መድኃኒቶች፣ ቀለል ያሉ painkiller አይነቶች ያለ ሐኪም ትእዛዝ ይወሰዳሉ።
አሉ
ስለዚህ ማንኛውም ሰው ቢመጣ የሐኪም ማስረጃ ይዞ መምጣት አለበት ፋርማሲ ማለት ነው። መልካም። የእኛ ሀገር በተለይ ከኮሮና በኋላ እያየን ያለነው ነገር የሆነ ነገር ለኮሮና ይጠቅማል፣ ለኮሮና ይውላል ሲባል የዛ እቃ ዋጋ በከፍተኛ ሁኔታ ይጨምራል። እንዳየነው ነው። ሳኒታይዘር ሲባል መጀመሪያ ላይ ሳኒታይዘር በፊት ምን ያህል ይሸጥ ነበር፣ ከዛ ምን ያህል ገባ፣ ማስክ፣ ጓንቶች፣ glove፣ እነዚህ ያስተዋልናቸው ችግሮች ነበሩ እና አሁንም dexamethasone ለሕክምና ውሏል፣ ለኮቪድ-19 ጠቀሜታው ተረጋግጧል ከሚባለው መረጃ በኋላ በጣም በርካሽ ዋጋ እንደሚገኝ ተነግሮ ነበረ።
የነበረው
ከጤና ሚኒስቴር አካባቢ የወጣውትን መረጃ እንደዛ ነበር። ዋጋው ጨምሯል። ለምንድን ነው ይሄ የሆነው?
Normally dexamethasone በእርግጥ እንዲሁ አሁን እኛ ፋርማሲ ለምሳሌ የለም፣ እንዲሁ normal ፋርማሲ አታገኘውም። የመንግስት ፋርማሲዎች ነው specially የሚያዘው። አሁን አሉ የመንግስት ለመንግስት የሚሰጧቸው መድኃኒቶች አሉ እና እኛ ማናገኛቸው ማለት ነው። እና ብሩ በእርግጥ በጣም ርካሽ ነው። ነገር ግን አሁን I think እኔ ሳስበው ያው የጨመረበት የኛ ሀገር እንግዲህ እንደዛ ነው ባህሪው፣ ገባክ? ያንን ነገር ሰው ይፈልገዋል በሚል ተፈላጊነቱ ጨምሯል በሚል ነው። ግን ይሄ ህጋዊ አይደለም። አንድ እንትን customer ም even የድሮን price የሚያውቀው ከሆነ እንትን ሊለው ይችላል።
በስንት ብር ይሸጥ ነበር?
እርካሽ ይገርምሃል። እኔ የሆነ ጊዜ ብቻ ነው የያዝኩት ተክለ ሃይማኖት ሆስፒታል ሰራ I think እዛ እያለው ማለት ነው። እና እርካሽ ነበር፣ በሳንቲም ነበረ። ይገርምሃል አንዱ ፍሬ በሳንቲም ነበር፣ በሳንቲም ደረጃ 1 ብር እንደዛ ነገር።
የሚሸጠው። አንድ ፍሬ ማለት አንድ ናት?
አንዷ ፍሬ 10 ነው የሚይዘው። 10ሩ ፍሬ 10 ብር ማለት ነው። እንደዛ ነገር ነበረ። አሁን ላይ ግን እንዳልከው ሊጨምር ይችላል። ግን ይሄ ህጋዊ አይደለም። እኛ ፋርማሲስቶች specially እንዲህ ማድረግ የለብንም። አንደኛ ነገር በሽተኞቹንም መርዳት ስላለብን እንደዛ ማድረግ ተገቢ አይደለም።
መልካም። ከዚህ በፊት ለምን አይነት በሽታዎች፣ ለምን አይነት ህመሞች ያገለግል ነበር መድኃኒቱ?
እንደነገርኩ allergic reaction ላለባቸው፣ allergic ማለትም ምን ልበለ የሚያሳክክ እብጠት፣ swelling ማለት እብጠት ነው። እነዚህ rheumatoid arthritis የሚባሉ አሉ። ለነዚህ የሚያገለግል እና ደግሞ anti inflammatory drug ሆኖ respiratory tract asthmatic problem ላለባቸው፣ ለሚያፍናቸው፣ ለእንደዚህ አይነት effect ነው የሚሰጠው። Most probably እንደውም injection form ተመራጭ ነው። ሆስፒታል ክሊኒኮች በብዛት ይወስዳሉ injection form ኡን ማለት ነው። አሁን ከባድ የሆነ severe የሆነ asthmatic form ይዞት ይህ ሰው wheezing የሚባል እያፏጫውን መተንፈስ አቅቶት እያፏጨ በሚመጣበት ጊዜ ያንን 4 milligram or 8 milligram ስትሰጠው ይሄ አተነፋፈሱ ጋር ያለውን problem stop ያደርግለትና ተገቢውን ትንፋሽ እንዲኖረው ያደርጋል። መጀመሪያ ላይ ለእንደዛ ነው normally እንትን ያለው። አሁን ከኮቪድ ጋር ሄደው ምንድነው እዚህ ጋር respiratory tract ላይ asthmatic problem ማለት አስም ማፈን ማለት ነው፣ ትንፋሽ እንትን የሚለው ለዛ ሲረዳ በዛውም ይሄ ቫይረስ እዚህ ላይ respiratory tract ላይ ስለሆነ የመተንፈሻ ክፍል ላይ ስለሆነ የሚሰራው በዛ ምክንያት ነው ይሄንን ጠቃሚ ሆኖ ያገኙት ሐኪሞቹ።
መልካም። እስቲ እንደ መጠቅለያ ከጠቅላላው ተነስተናል። በጠቅላላው እንዝጋና ከኮቪድ-19 መከሰት በኋላ የኢትዮጵያ ፋርማሲዎች ውስጥ በብዛት ለሽያጭ የሚቀርቡት፣ በብዛት በ customer የሚጠየቁት ምንድን ናቸው?
በብዛት የሚጠየቁት mask፣ sanitizer፣ glove በቃ በብዛት እነዚህ ናቸው። More በቃ በጣም ማለት ሳትሸጥ አቱ በጣም በቃ ብዙ በእርግጥም ጥሩ ነው፣ ተጠቃሚ ሆኑ ማለት ተከላከሉ ማለት ነው። Mask specially mask፣ sanitizer በጣም glove እንደውም አሁን glove የለም፣ ገበያ ላይም የለም። መንግስት ይሄንን እንኳን የሆነ ነገር ቢያደርግ አቅርቦቱ ሁሉም እነዚህ customer የሚፈልጋቸውን ነገሮች በተገቢው ቢቀርቡ ጥሩ ነው። ገባ አንተ ራስም ሳትከላከል አሁን እኛ glove የለንም። Even ሳንቲም የሚቆጥሩት ሳኒታይዘር ነው። በጣም ሳኒታይዘር እየተጠቀሙ ነው። Even አይደለም ለ customer እኛ ራሱ አንጠቀምም። Glove የለም፣ ገበያ ላይ የለም። እና ይሄ እነዚህን ነገሮች መንግስትም እንዲያቀርብልን በበቂ ሁኔታ ቢኖር ጥሩ ነው ለሁሉም cost ኡም ቅናሽ ሆኖ በበቂ ሁኔታም ቢኖር ለመከላከልም ይጠቅመናል።
እዚህ ጋር customer አንተን ብዙ ሳኒታይዘር ገዛ ማለት ተጠቀመ ማለት ነው። ተጠቀመ ማለት ደግሞ ራሱም ድኖ ሌላውንም ተከላከለ ማለት ነው። እና እነዚህ mask፣ sanitizer፣ glove እነዚህ በጣም በቃ በጣም ህዝቡም ጥሩ ተረድቶታል፣ እየተጠቀመውም ነው በጣም።
ከኮሮና መከሰት በኋላ የተጓዳኝ በሽታዎች፣ ሌሎች ከዚህ በፊት የነበሩ በሽታዎች ስኳር፣ ደም ብዛት ሊሆኑ ይችላሉ። ተከታታይ መድኃኒት በየጊዜው የሚወሰድባቸው ህመሞች ሰዎች ከሆስፒታሎች አካባቢም እየራቁ ነው። አንዳንድ ሆስፒታሎችም ደግሞ እየዘጉ ነው ሆስፒታላቸውን። ፋርማሲም አካባቢ የነዛ መድኃኒቶች ሽያጭ ተቀዛቅዟል የሚል መረጃ ደርሶኝ ነበረ። ስለዚህ ጉዳይ እስቲ።
አዎ ልክ ነህ። አሁን አንተ ያልከው ልክ ነህ። እኛ አሁን prescription ብዙ አይመጣልንም። ይሄ አይመጣም ማለት ምን ማለት ነው? በሽተኞች ሐኪም ጋር አይሄዱም። ሐኪም ጋር ከሚሄዱ እኛ ጋር ነው የሚሄዱ። ይገርምሃል፣ በጣም በቃ even ሐኪም ማየት የሚገባቸውን ለእኛ ነው በቃ መንገር የሚፈልጉት። እኔ ስረዳው ለምን ይመስለኛል እንዲሁ ስረዳው ሆስፒታል ሲሄዱ ታማሚ አለ። የኛ ሀገር ደግሞ ሁሉን ነገር እየጠበቀ አይደለም። ገባክ? የፈለገ ለምን ጥሩ የሆነ ሆስፒታል ቢሆንም standard ኡን more በቃ አንተ እንደፈለግከው ላይጠብቅ ይችላል እና ይፈራሉ። ገባክ? እዛ ሄጄ እዚህ ላይ ያለችው በሽታዬ እንዳለች ሆኖ ቫይረሱን ራሱ ይዤው ብመጣሳ የሚል feeling አላቸው። ከዚሁ ላይ ይቅርብኝ፣ አልታከም። ብዙሃኑ አሁን እንዳልከው በጣም prescription የለም። አይ በቃ የምንሰራው ስራ ብንሸጥ ሳኒታይዘር፣ እነዚህ በቃ የኮቪድ ነገሮችን ነው እንጂ ወረቀት መድኃኒት በቃ እና common እነዚህ እንዳልከው ስኳር፣ ግፊት፣ ልብ ምናምን common የሚወስዱ እነሱም ይገርምሃል በ3 ወር ሐኪም ወይ አንዴና ቢላቸው አይመጡም። መጥተው እኛን ይሄንን መድኃኒት ራሱን ስጥን ይላል። እኛ ግን በቃ ምንም ማለት እንዳልሆነ ማለቴ አትጠንቀቅ አይደለም፣ ግን ራሱን ጠብቆ ርቀቱን ጠብቆ ሳኒታይዘሩን እየተጠቀመ ማስክ አድርጎ ከሐኪም ቢያየው የበለጠ ጥሩ ነው። ገባ? ሐኪም ጋር ሄደ ማለት ይሄ ሰው ምን ሆነ፣ at least temperature ኡን ይለካል። በዛ ላይ ደግሞ የሆነ symptom ቢኖርበት ሐኪሙ የኮቪድ ምርመራ እንዲያደርግ ያደርገዋል። እና በጣም ብዙ ምክር እናደርጋለን። ግን ያው አትፈርድም። ያው customer ኡ ገባ በጣም feeling ኡ ጥሩ ያው ይፈራል፣ ፍርሃት ስላለ ውስጡ እዛ ሄጄ maybe በሆነ case ያንን በሽተኛ ከበሽተኛው አጠገብ ብቀመጥ አይታወቅም፣ የተቀመጠበት ላይ ሄጄን ብቀመጥ የሚለው feeling ይመስለኛል ይሄንን ሊያቀዛቅዝ የቻለው።
መልካም፣ ቀረ የምትይው ሀሳብ ካለ?
እኔ ቀረ የምለው ሀሳብ በቃ ራሳችንን እንጠብቅ በተቻለ መጠን፣ especially አሁን ታክሲ ላይ አሁን እኔ በጣም ብዙ ማስታወቂያ ማስክ ደስ ይላል። ማስክ ማንም ማስክ ያላረገ አታገኝም። ደስ ይላል። ይሄ እንትኑ በጣም ጥሩ ነው፣ ደስ ይላል፣ ይቀጥልበት። ግን ታክሲ ላይ especially ታክሲ ላይ ያለን ነገር አሁንም ገና ነው፣ ይቀረናል። ራሴንም ጨምሮ ስቸኩል ሰዓት ሲረፍድብኝ ሲቀር ተጋፍቼ ምገባ አንዳንዴ ራሴ እንዴ እላለሁኝ። እንደዚህ አይነት ነገር ማስተካከል አለብን። ይቅርብን፣ ያምልጠን። ለምን next እንሄዳል። ህይወት ነው፣ እዚህ ጋር ህይወትን ነው እንትን የምትለው። እዚህ ጋር ስትተሻሽ skin ለ skin ስትጋፋ ተነካክተህ ትገባለህ፣ ትረሳዋለህ sanitize ማድረግህን። Next ትቀጥላለህ። Next ቤት ስትገባ ደግሞ የሚቀጥሉ ቤተሰቦች ሊኖሩ ይችላሉ። እና ይሄንን ነገር እናስተካከል። ሌላው ነገር መንግስት ደስ ይላል፣ ፖሊሶችም አሉ። ፖሊሶች እያንዳንዱን ይመለከታሉ። ማስክ ሳታረግ ስትቀር ለምን አረግ? ለእኛ ነው፣ ለሌላ ሰው ለእኛ ነው። ይሄ ነገር በጣም ጥሩ ነው ነው የምለው እና ይቀጥል።
መልካም። የፋርማሲስት ባለሙያዋ ኢየሩሳሌም ትኩ እዚህ የውሃ ሚዲያ ስቱዲዮ ድረስ መጥተሽ ከዴክሳሜታሰን ጋር በተያያዘ ከሰሞኑ የወጣውን መረጃ አስታከን ስለ መድኃኒቱ ምንነት፣ አስፈላጊነትና ጠቀሜታ እንዲሁም ለነማን እንደሚውልም ጭምር ከባለሙያ አንደበት እንድንሰማ ስላደረግሽን በየውሃ ሚዲያ ዩቲዩብ ቻናል ተከታዮች በፕሮግራም አዘጋጆች ስም ታላቅ ምስጋና አቀርባለሁ። እግዚአብሔር ያክብርልኝ።
እኔም በጣም አመሰግናለሁ ስላቀረባችሁ። Thank you።
ክቡራትና ክቡራን ቤተሰቦቻችን እንግዲህ የተመለከታችሁትን ይህ ይመስል ነበረ ከኢየሩሳሌም ትኩ ጋር ያደረግነው ቆይታ። ዴክሳሜታሰንን አስመልክተን ስለ ጉዳዩ ሰፊ የሆኑ ዘገባዎች እየወጡ ነው። አንዳንድ አላስፈላጊ የሆኑ መረጃዎች በ social media ው ላይ ሲሰራጩ ነበር። እነሱን ለማጥራት የባለሙያ አንደበት ያስፈልጋል በሚል ከኢየሩሳሌም ትኩ ጋር የፋርማሲስት ባለሙያ ናት ያደረግነውን ቆይታ ነበር ወደ እናንተ ያደረስነው። ስለተከታተላችሁን እናመሰግናለን። እንደነ ኢየሩሳሌም ትኩ አይነት የጤና ባለሙያዎች፣ ፋርማሲስቶች፣ ሐኪሞች፣ ዶክተሮች፣ የአምቡላንስ አሽከርካሪዎች ሕክምናና የጤና ነክ ጉዳይ ላይ የተሰማሩ ባለሙያዎች ሁሉ ሕዝባችሁን ከዚህ ወረርሽኝ እየታደጋችሁ ስለሆነ እጅግ አድርገን እናመሰግናችኋለን። በኢትዮጵያ ሕዝብ ስም አሁንም ጥረታችሁ ይቀጥል፣ በርቱልን መልእክታችን ነው። ሚልኪያስ ጌታቸው ነበርኩ። ሰላምና ጤና ከውድ ኢትዮጵያውያን ልጆች ጋር ይሁን።